السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على نبي صادق الأمين نبينا محمد وعلى آله وأصحابه أجمعين ومن اتبعه بإحسان إلى يوم الدين። أما بعد يا أيها المسلمون عباد الله፣ ኢንሻአላህ የሰው ልጆች በአጠቃላይ ከኪሳራ የሚወጡበት የሚድኑበት መንገድ ምን እንደሆነ እንመለከታለን። አምላካችን አላህ ሱብሓነሁ ወተዓላ የሰው ልጆች ሁሉ በኪሳራ ውስጥ እንደሆኑ ከነገረን በኋላ አራት አይነት ተግባራትን የሚፈጽሙ ሰዎች ግን ከዚህ ኪሳራ እንደሚድኑ ያመላክተናል። ይህ ኪሳራ ዱንያዊ ኪሳራ ወይም ንግድን፣ ዱንያዊ ንግድን መሰረት ያደረገ ኪሳራ አይደለም። ዘላለማዊ ሕይወታችንን የአኼራ ጉዟችንን ሁሉ የሚያከስር ቢሆን እንጂ። አምላካችን አላህ ሱብሓነሁ ወተዓላ ምን ይላል? أعوذ بالله من الشيطان الرجيم። بسم الله الرحمن الرحيم። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። والعصر በዐስር ወቅት ወይም በጊዜያት እምላለሁ ይላል ጌታችን አላህ ሱብሓነሁ ወተዓላ። إن الإنسان لفي خسر፣ የሰው ልጆች በአጠቃላይ የሰው ልጅ የሚባለው ነገር ለፊ ሑስር በኪሳራ ውስጥ ናቸው። ሁሉም ከስረዋል እያለ ነው አላህ ሱብሓነሁ ወተዓላ። በኪሳራ ውስጥ ናቸው ያሉት እያለ ነው አላህ ሱብሓነሁ ወተዓላ። ከዚህ ኪሳራ የሚወጡት ኢላ አለዚነ አመኑ፣ እነዛ ያመኑት ሲቀሩ። እምነት ሲባል ማመን ባለባቸው ነገር ሁሉ ያመኑ፣ በአላሁ ሱብሓነሁ ወተዓላ እመኑ ብሎ ያመጣውን ነገር ሁሉ ያመኑ፣ መርሓባ ብለው የተቀበሉ ሙውሒዶች ሲቀሩ፣ ሙእሚኖች ሲቀሩ፣ ከዛ ደግሞ አምነው ወዐሚሉ ሳሊሓት መልካም ስራዎችን ያስከተሉ፣ መልካም ስራዎችን የሚሰሩ ይላል አላህ ሱብሓነሁ ወተዓላ። ከዛ ደግሞ ሶስተኛው ከኪሳራ የመውጫ ባህሪ ወዐሚሉ ሳሊሓቲ ወተዋሰው ቢልሐቂ፣ በሐቅ ደግሞ አደራ የተባባሉ፣ በእውነት ላይ አደራ የተባባሉ፣ በመልካም የሚያዙ፣ ከመጥፎ ነገር የሚከለክሉ፣ ሐቅን እኛ ይዘናል ብለው ቁጭ የሚሉ ሳይሆን ስለ ሰው የሚጨንቃቸው አደራ የሚባባሉ ይላል አላህ ሱብሓነሁ ወተዓላ። አራተኛው ከኪሳራ የመውጫ መንገድ ደግሞ ወተዋሰው ቢሰብር፣ በትዕግስት በሰብር ላይ አደራ የተባባሉት ሲቀሩ ይላል አላህ ሱብሓነሁ ወተዓላ። ስለዚህ የሰው ልጆች ፍጡራን ሰው ተብለው የተፈጠሩት ሁሉ ኪሳራ ውስጥ ናቸው ይላል። እነዚህን አራት ነገሮችን የያዙ፣ እነዚህን አራት ባህሪያትን የተላበሱ ግን ከዚህ ኪሳራ ይድናሉ ማለት ነው። እምነት፣ መልካም ስራ፣ በመልካም ማዘዝ፣ በእውነት ላይ አደራ መባባል፣ ከዛ ሰብር፣ ጽናት፣ ትዕግስት፣ ሁሉም የተያያዙ ናቸው። እምነት የሁሉ መሰረት ነው፣ ያስፈልጋል። ያለ እምነት ሁሉም መሰረት አልባ ነው የሚሆነው።
ከዛ ደግሞ ባመኑት ነገር መስራት፣ ያመኑት አካል ያዘዛቸውን ሁሉ መስራት፣ ታዛዦች መሆን፣ መልካም ነገር መልካም የተባሉ ነገሮችን ሁሉ መስራት። ከዛ ደግሞ ለራሳቸው ሰርተው እኔ ከሰራሁ እኔ ካመንኩ ምን አገባኝ የሚሉ አይደሉም። ወተዋሰው ቢልሐቅ፣ በሐቅ አደራ ይባባላሉ። ወንድሞቻቸውን፣ እህቶቻቸውን፣ እናቶቻቸውን፣ አባቶቻቸውን አደራ የሚሉ ናቸው። አደራ በሐቅ ላይ፣ አደራ በተውሂድ ላይ፣ አደራ በኢስላም ላይ የሚሉ ናቸው። በሐቅ መመካከር። ይሄ ሁሉ በራሱ ምን ይፈልጋል? ትዕግስት ይፈልጋል፣ ጽናት ይፈልጋል። እምነት በፈተና ይረጋገጣል። መልካም ስራ በፈተና የተሞላ ነው። ሐቅ ላይ መጽናት፣ በሐቅ መመካከር በፈተና የተሞላ ነው። ለዚህ ሁሉ ምን ያስፈልጋል? ሰብር፣ ትዕግስት ያስፈልጋል። በዚህ ሰብር በሚባለው በትዕግስት ላይ ራሱ አደራ የሚባባሉ መሆን አለባቸው ይላል አላህ ሱብሓነሁ ወተዓላ። እነዚህ ከኪሳራ የሚድኑ ናቸው ይላል ጌታችን ረቡና ጀለ ወዓላ። ስለዚህ ያ አዩሀል ሙስሊሙን ይህንን መልእክት 11ኛው ምክሬ አድርጋችሁ ያዙልኝ። Share፣ copy link፣ repost በማድረግ እስላማዊ መልእክቶችን የማንኛውንም የሙስሊም ወንድሞችን መልእክት እያሰራጫችሁ ማህበራዊ ሚዲያውን ከላግጣ ከዛዛታ ሙስሊሞችን ልናድን በጋራ ይገባናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።